ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ቃልና ብዕር። መሪነት ሲበየን በርካብና መንበር ክፍል 2።
ፍቅር ከኛ እንዳይለየን እንዲቃናለን ስራችን፣ መጨቃጨቂ ወገድና ሰላም ይሁን ለሁላችን።
ቃልና ብዕር ብለን መሪነት ሲበየን በርካብና መንበር ስንል የጉዳያችንን ማጠንጠኛ ወስነን ባለፈው ሳምንት የጀመርነውን ዝግጅት ልንቀጥል ነው። ጉዳያችን ወቅት ነው። መነሻ ምክንያታችን ለውጥ ነው። በኢትዮጵያ ወገግ ያለ ብሩህ መሳይ የለውጥ ንፋስ እየነፈሰ ይመስላል። ጭንቅ ጥብብ ውጥር ብላ በጭንቀት አዚም ስትዘመዘም የቆየችው ኢትዮጵያ የሆነ ደስ ደስ የሚል ስሜት ይስተዋልባት ጀምሯል። እንደ አዲስ የተወለደች ያህል አዲስ በብርሃን የተንቆጠቆጠ የቁልቁለት መንገድ ላይ እንዳለች ባልተለመደ አይነት ተነቃቅታ ትታያለች።
እጅግ የተወደዳችሁ ደጋግማችሁ ታሪክ የሰራችሁ ውድ ወገኖቼ ሆይ፣ የምንደመረው ነገን በጋራ ለማነጽ፣ እንግዶቻችንን በፍቅር ለመቀበልና ለማስተናገድ፣ ደካማውን ለማገዝ፣ ያለንን ለማካፈል፣ ተግተን ለመስራት፣ ለበደሉን ይቅር ለማለት፣ በፍቅር ሁሉን ለማሸነፍ የወደፊት ዕጣ ፋንታችን ከመበላላት መረዳዳት፣ ከመገፋፋት መተቃቀፍ እንዲሆንልን ነው። በመደመር ዛሬን ብቻ ሳይሆን ነገን እንሰራለን። ሳንደመር ስንቀር ኪሳራው ብዙ ነው። አንድ ማሳያ ለማቅረብ የመኪና ጎማ ከቸርኬ ጋር መደመር ካልቻለ የልብስ ማጠቢያ መሰረት ይሆናል።
በየአቅጣጫው የተስፋ ውጋገን እየተስተዋለም ነው። ይሄ ተስፋ በሆነ አጥር ያልተገደበ ወይም ያልተወሰነ፣ ለአንዱ ሞልቶ ሌላውን የነፈገም አይመስልም። ኢትዮጵያውያን ይህንን አዲስ ተስፋ በአካባቢያቸውም በልባቸውም እኩል ወደ ደጅም ወደ ውስጣቸውም እየተነፈሱት ነው። ይሄ ተስፋ የየግላችን እንደገና የሁላችን የጋራ ተስፋ መሆኑ ምናልባትም በዘመናችን ካጋጠሙን ተስፋዎች ሁሉ በይዘቱም በቅርጹም በመጣበት መንገድ በመጣበት ጊዜና በሌሎችም ምክንያቶች ፍጹም ልዩ ፍጹም ቅቡል ሆኖ ይስተዋላል። ይሄ ለምን ሆነ? ይሄ እንዴት ሊሆን ቻለ? ያውም በዚህ ዘመን፣ ያውም በዚህ ጊዜ፣ ያውም ስንት ፍዳ፣ መከራ፣ ሰቆቃና እልቂት፣ ችግርና ችጋር፣ መጨካከን፣ ዝርፊያው፣ አድሎው፣ መግለልና መገለሉ፣ በዘርና በሃይማኖት ተከፋፍሎ መቧደኑ።
ለኔ በቂ ሀብት አለኝ፣ ለልጆቼም በቂ ሀብት አለኝ። የልጅ ልጆቼ እንዳይቸገሩ ከእናንተ ጋር መስራት እፈልጋለሁ አሉ። ሀገር እንደዚህ ነው የሚያስበው። የልጅ ልጅ እንዳይቸገር ነው ሀብት የሚከማቸው እንጂ አሁን ያለው ሰው እንዳይኖር አይደለም። ሸብቦን የያዘው የጥላቻ እና የምቀኝነት አስተሳሰብ መገረዝ አለበት። አደገኛ በሽታ ነው። እኛም ተቸግረን ችግር የምናወርስ ትውልድ መሆን የለብንም። ቢያንስ ልጆቻችን ድህነትን የሚዋጉበት መንገድ፣ ድህነትን የሚሻገሩበት አቅጣጫ አስይዘን ጸብ ካላወረስናቸው ተባብረው ሊለሙ ይችላሉ። አለማልማታችን ብቻ ሳይሆን ጸብ ማውረሳችን፣ ጥላቻ ማውረሳችን ግን በቀጣይነት መጋደል እንዲኖር ያደርጋል።
እንዲቃናለን ስራችን፣ መጨቃጨቂ ወገድና ሰላም ይሁን ለሁላችን።
የሚያሳዝነው ደግሞ ጸብና ግጭት የምናወርስ መሆናችን ሳያንስ በዛው ልክ ደግሞ መውለዳችን ደግሞ ይገርማል። የምንወልድ ከሆነ፣ የምንበዛና የምንባዛ ከሆነ ለምንፈጥረው ትውልድ ኃላፊነት መውሰድ አለብኝ ማለት ይጠበቅብን ነበር።
ድህነት ለመዋጋት የማንተባበር፣ ለእርቅ የማንተባበር፣ ሰው ሲፈታ አይናችን የሚቀላ ይሄ ነገር አደገኛ መሆኑን መገንዘብ ያስፈልጋል። ጥሩ አይደለም፣ ለኢትዮጵያ አይጠቅማትም። የሚያስፈልገን እኛ እርቅ ነው፣ ይቅርታ ነው፣ ሰላም ነው። ኢትዮጵያ ለኢትዮጵያውያን በቂ ሀገር ናት፣ በቂ ናት በሁሉ ነገር። ይሄን ሐሳብ አሁን እየመራ ያለውም ወደፊት የሚመራውም ሁሉም ድርሻ ስላለው ማለት ነው። በከፍተኛ ኃላፊነት ስሜት የማይሄድበት ከሆነ አንዱን ከአንዱ እያጋጨን አንዱን ከአንዱ እያባላን ሀገር መገንባት ብቻ ሳይሆን በሰላም ወጥተን መግባትም አደጋ ውስጥ ይገባል የሚል እሳቤ መወሰድ አለበት።
እረ ስንቱ ሥራ አጥነቱ፣ መዋያ ማደሪያ ማረፊያ ጎጆ ማጣቱ፣ ይሄ ሁሉ ሳይበቃ እንደገና ኑሮ ውድነቱ። አቤቱ
የኑሮ ውድነት ከጊዜ ወደ ጊዜ እየጨመረ ኢትዮጵያውያን በልቶ ለማደር የሚቸገሩ በሚሊዮን የሚቆጠሩ ህዝቦች በመኖራቸው፣ የስራ አጥነት እየሰፋ በሚሊዮን የሚቆጠሩ ዜጎቻችን ስራ አጥተው ማህበረሰቡ ባለው ድልብ ሀብት ከቤተሰብ ተለጥፈው የሚኖሩ በመሆናቸው ይህንን በቀጣይነት ማስቀጠል አስቸጋሪ በመሆኑ ይህም ጉዳይ ከጊዜ ወደ ጊዜ እየሰፋ ስለመጣ ማሻሻያዎቹ አንደኛ ገቢን በሚመለከት የገቢ ስርዓታችንን ማዘመን፣ የገቢ ስርዓታችን አጠቃላይ የአገሪቱ ሀብት ሊያመነጨው ከሚገባ ያነሰ በመሆኑ ይህንን ችግር መፍታት ያስፈልጋል።
እንጥፍጣፊ ተስፋ ይሉት ነገር ጭላንጭሉ እንኳ በጠፋበት በድቅድቅ ጨለማ እንደው ድንገት እንደ ደራሽ ውሃ ሳይታሰብ ሳይታሰብ ደራሽ ተስፋ፣ ያውም ደራሽ ሙሉ ተስፋ እንደመና ከሰማይ ይሁን ከፀሐይ ብራውን ዘርቶ ቢያጥለቀልቀን፣ እንደ ተአምር ቢደንቀን፣ በግርምት ቢነጥቀን፣ ሕፃን አዋቂ ሳይል አረጋውያንን ሳይቀር ሁላችንን እኩል ቢያስፈነድቀን፣ አቅል አስቶ ቢያስቦርቀን መቼም መቼም አይደንቀን።
ያንተ መኖር ለኔ ጌጤ ነው፣ የኔ መኖር ላንተ ጌጥ ነው የሚል ባህልና ማንነት ስናደረጅ ልክ በሰሞኑ ከኤርትራ ጋር እርቅ በጀመርን ማግስት የኢትዮጵያ የቦንድ ዋጋ ለንደን ላይ ጨመረ። ከፕሬዝዳንት ኢሳያስ ጋር ያሰብናቸውን የልማት ስራዎች ሳንናገር ጽፈን ሳንጨርስ በመታረቃችን ብቻ የኢትዮጵያ ዋጋ ከፍ ያለ እንደሆነ ወደ ተሟላ ስራ ስንገባ ምን ልናመጣ እንደምንችል እናንተ ማሰብ ትችላላችሁ። የኢትዮጵያና የኤርትራ የእርቅ ጉዳይ ለጓደኛሞች፣ ለቤተሰቦች፣ ለጎረቤታሞች፣ ለሁላችንም ትምህርት ይሆናል ብዬ አስባለሁ።
አዲስ ፍጹም አዲስ ተስፋ፣ ፍጹም ፍጹም አዲስ ቀን። አቤቱ ከዛ ሁሉ መዓት ቢነጥቀን፣ ከሰቆቃው ነገ አላቆ ነገን በብራ ጠምቆ ካስናፍቀን፣ ይበል ይበል ያርገው ያርገው ይሁን ይሁን ከማለት በቀር፣ ይህንን ተስፋ አጥብቆ ከመያዝ በቀር ሌላማ ከዚህ ወዲያማ ጥርጊያው መንገድ ወለል ብሎ ከፊታችን ተነጥፎ እያየንማ እውነት ከመንበርህ የለህማ ቀርቶ ያን ያሰኘን ዘመን ተሽሮ በዛው አንደበታችን እውነት ከመንበርህ አለህና አንድዬ አንተማ ምን ይሳንሃል ካላልንማ ከዚህ ወዲያ ምን ሊበጀን? ከሚበጀን ካበጃጀን፣ ከከፍታው ወደ ሽቅብ ካደረጀን፣ የቀረውን እኛ ሞልተን የእኛን ዘመን የኛ ብለን ወደ ቀናው ካላበጀን ምን ሊበጀን ከምንልበት ለሰው ሳይሆን ለራሳችን ለኢትዮጵያ ቃል ከምንገባበት ጊዜ ላይ ነን። ከጊዜው ጋር መደመር፣ ከጊዜው ጋር መጨመር የመቅኛው ዘመን ዛሬ ነው። የፍቅር፣ የመተሳሰብ፣ የይቅርታ፣ የመደጋገፍ፣ የመተቃቀፍ ጊዜው አሁን ነው። ሌላ ምርጫ የለም፣ ወደ ኋላ የለም። ማመስገን ማመስገን ብቻ ከዚህ ፍቅር እንዳይለየን።
ቀጣዩ ዘመን ለሪጅኑ ብልጽግና እድገት እንዲሆን በመግደል፣ በማቁሰል፣ ክፉ በመናገር መሰልጠን የሚመስለን ሰዎች በማያስፈልግ ጊዜ እያባከን መሆኑ ገብቶን በይቅርታ ልብ ተጸጽተን አሁን ወደ ፍቅር ከመጣን ኢትዮጵያውያን በፍቅር ለማቀፍና ይቅር ለማለት ዝግጁ መሆናችንን እየገለጽን ገዳይነት ኪሳራ ነው፣ ፍቅር ግን ያሻግራል። አመሰግናለሁ።
ፍቅር ከኛ እንዳይለየን እንዲቃናለን ስራችን መጨቃጨቂ ወገደና ሰላም ይሁን ለሁላችን፣ ሰላም ይሁን ለሁላችን።
በጣም ተወሰድኩ መሰለኝ። እውነት የምር እውነት ሲሆን በበዛ ተስፋ ሲታጀብ እንዲህ ነው። ይዞ ሽምጥ ያስጋልባል። የሆነ ሆኖ ማጠንጠኛችን ኢትዮጵያ ነችና መወሰድ ያን ያህል አይደንቅም። አንዳንዴ ኢትዮጵያን ሳስባት እጅግ ረቂቅ በሆነ ምናቡ በጠለቀና በራቀ የጥበብ ሰው በብዙ ምጥ የፈለቀች የፈጠራ ሥራ ወይም ልቦለድ ትመስለኛለች። ከ4ና 5 ወራት ቀድማ ኢትዮጵያ ምንና እንዴት ነበረች? ከ4 ወራት ወዲህስ ኢትዮጵያ የት ነች ወይም ምን እየሆነች ነው? በሁለቱ ወቅቶች መካከል ያለችው ኢትዮጵያ ምናልባትም በእልፍ ዘመናት በሩቅ የነበረችና ዛሬ ያለች እንጂ እንዲህ የተቀራረበች ነች ለማለት ያስቸግራል። የሆነ ሆኖ ኢትዮጵያ ግን በቃ ዛሬ እንዲህ ነች። ተአምር ብትመስልም በቃ እንዲህ ነች። ኢትዮጵያ እንዴት እንዲህ ሆነች ወይም እንዲህ ለመሆን እንዴት ቻለች ከተባለ ጥያቄው ወደ እርካብና መንበር ይወስደናል። ኢትዮጵያን በተለያየ ጽንፍና አንጻር አስቀምጦ ያስደመመንም ያስገረመንም ሌላ አይደለም፣ ማጠንጠኛው እርካብና መንበር ነው። እርካብና መንበር አገርን ሊያፈርስም ሊያድስም ይችላል። እርካብና መንበር አገርን ሊያስወድድም ሊያዋርድም አቅም አለው። እርካብና መንበር አገርን ሊበትንም ሊደምርም ይችላል።
ውድ ወገኖቼ፣ የኢትዮጵያ ሕዝብ ድልብ ማህበረሰባዊ ሀብቶች ያካበተ፣ ያደለበ ድንቅ ታሪክ ያለው ሕዝብ ነው። ይሁን እንጂ ለነጻነት፣ ለዲሞክራሲ፣ ለፍቅር የሚሆን ስርዓት አላደረጀም። ለጠብ እርቅና ሽምግልና አለው፣ ለሌባ ቅጣት አለው። ነገር ግን ለጨዋ ሽልማት የለውም። የትራፊክ ሕጋችንን ብታዩ ያጠፋ የሚቀጣ እንጂ 20 ዓመት ሳያጠፋ በጨዋነት የሚነዳ የሚሸልምበት ስርዓት የለውም። የግብር ስርዓታችን ብታዩ ጨዋ ግብር ከፋዮች ግብር ከፍለው የማህበረሰባዊ ኃላፊነት ሲወጡ የሚያበረታታበት የሚሸልምበት ስርዓት የለውም። ሲያረፍዱ የሚቀጣበት ብቻ ነው ያለው። በዚያ አያበቃም። ሰው ሲያለቅስ፣ ሰው ሲከፋው ምነው በሞትኩት ብሎ ሆዱ እየባባ ገራገር ሆኖ የሚቀርበው ባህላችን ሰው ከልቡ ሲስቅ ያየ እንደሆነ ግን ምን ያስገለፍጥሃል ነው የሚለው።
እርካብና መንበር በፍቅር ሲዘወር ከፍ ከፍ፣ በጥላቻና ክፋት ሲዘወር ዘጭ ዘጭ ማድረጉ አይቀርም። ወደ ፍቅር ጉዞ ኢትዮጵያን ይዞ የዚህ ዘመን ዘፈን ነውና አገር እኩል እያዜመው ቀጥሏል። ወደ ፍቅር ጉዞ ኢትዮጵያን ይዞ።
ኦሮሚያ፣ አማራ፣ ትግራይ፣ ሶማሊ፣ አፋር፣ ሐረሪ፣ ሲዳማ፣ ወላይታ፣ ጉራጌ፣ ስልጤ፣ ከፋ፣ ኩነማ ሁላችንም ኢትዮጵያውያን ነን። ኢትዮጵያ ለሁላችንም ትበቃናለች። ከዚህ ትምህርት መማር የሚቻለው የሚጠላ የማይፈለግ ሕዝብ የለም። ሁሉም ሕዝብ ውድ ነው።
እርካብና መንበር ተጻፈና ለንባብ በቃ። በወርሃ ታህሳስ 2009 ዓመተ ምህረት እርካብና መንበር ተጻፈ በዲራአዝ። ዲራአዝ ማን ነው ጠየቅን። ዲራአዝ የብዕር ስም ነው ተመለሰልን። በመልሱ አላንገራገርንም። የብዕር ስም ላይሆን አይችልም፣ ምንም ጥያቄ የለውም። ዲራአዝማ የብዕር ስም ነው ብሎ ለመከራከር የሚያበቃ ከልክ በላይ ግልጽ ያለ እውነትን ይዟል።
እርካብና መንበርን በማንበብና ባለማንበብ መካከል ምናልባትም ልዩነት ሊኖር ከቻለ ጉዳዩን የማወቅና ያለማወቅ አይሆንም። ምናልባት ያነበበው ሰው ሐሳቡን ከዛሬ ጋር ለማነጻጸር የተሻለ ዕድል ሊኖረው ይችላል። በተቀረ ግን በእርካብና መንበር ከዓመት ከመንፈቅ በፊት የሰፈረው ሐሳብ የኢትዮጵያን ዛሬ ቁልጭ አድርጎ የሚያሳይ፣ የኢትዮጵያ ዛሬ እንዴት እንደመጣች የሚያመላክት ነውና የኢትዮጵያና የኢትዮጵያውያን የዛሬ መንፈስ አስቀድሞ የተበሰረና የታወጀበትም ይመስላል። የኢትዮጵያ ዛሬ ረቂቅ ጥንስስ ሊባልም ይችላል። ይህ ከሆነ በኢትዮጵያ ዛሬ ውስጥ የፊት መሪውን የጨበጡትን ሰው መጠርጠር ግድ ይሆናል። ክቡር ጠቅላይ ሚኒስትር አብይ አህመድና የኢትዮጵያ ዛሬ ግልጥልጥ ብለው የሚንጸባረቁበት መጽሐፍ ነውና እርሳቸውን እናስባለን። ወሬም አይደበቅ መቼም፣ በሄድንበት እንሰማለን። እርካብና መንበር የአብይ አህመድ መጽሐፍ ነው ሲባል ነጋሪና ሰሚ ወዲያው ይግባባሉ። እንዲያ ነበረ። ለነገሩ ጊዜውን ጠብቀው ሐሳብና ውጥናቸው ሲሰምር እርሳቸውስ መሸሸጉን ነግረውናል። እኛ እርካብና መንበር የኢትዮጵያ ዛሬ ፍኖተ ካርታ ነው ብለናል። ያኔውን ብዕር በዛሬ ቃልና ተግባር፣ በዛሬ ውሳኔና አካሄድ ውስጥ መፈተሽ፣ ማንጸርና መበየን ምናልባትም መሪነት ምን ያህል ጥበብና እውቀት መሆኑን ለመረዳት ያግዘናልና ቃልና ብዕርን ዛሬም በንጽጽር እንቃኛለን።
ማን ይሆን ትልቅ ሰው? ማን ይሆን ትልቅ ሰው? ማን ይሆን ትልቅ ሰው? ማን ይሁን ትልቅ ሰው? ማን ይሁን ትልቅ ሰው? ያንዱን ቆጆ አንደኛው አይቶ ሲያኮስሰው ማን ይሁን፣ ማን ይሁን፣ ማን ይሁን ትልቅ ሰው? ማን ይሁን ትልቅ ሰው?
የጠቅላይ ሚኒስትር አብይ መጽሐፍ እርካብና መንበር ርዕሱ ነው። እርካብና መንበር ምንድን ናቸው? ምንና ምን ናቸው ብሎ መነሳቱ ተገቢ ይመስላል። የከሳቴ ብርሃን ተሰማ መዝገበ ቃላት እርካብ ማለት ወደ ኮርቻ ላይ ለመውጣት በእግር አውራጣት ረግጦ የሚወጣበት ነው ሲል ይፈተዋል። እርካብ ወደ ከፍታ መወጣጫ፣ ከኮርቻው ደርሶ ለመቀመጥ ለግልቢያውም የሚያዘጋጅ መርገጫና መወጣጫው ማለት ነው። በአንጻሩ መንበር ማለት መቀመጫ፣ የታቦት ዙፋን፣ ጠረጴዛ ወይም ወንበር ማለት ነው ሲል ትርጉም ይሰጠዋል። አንደኛው መውጫ ወይም መወጣጫ፣ አንደኛው መቀመጫ፣ ዙፋን ወይም ወንበር እንደማለት ነው። ይሄ መቀመጫ መንበሩ ስልጣን ወይም ንግስና ወይም መሪነቱ ሲሆን፣ እርካቡ ወደ ስልጣን፣ ወደ ዙፋኑ፣ ወደ መሪነቱ መወጣጫው፣ መሄጃው፣ መድረሻው ማለት ይሆናል። ይህንን ፍቺ ይዘን ወደ መጽሐፉ ስንመለስ ርዕሱ የሚነግረን መሪነትንና የመሪነት መንገድን ይሆናል። እያንዳንዱ መሪ ወይም ንጉሥ ወደ ስልጣን ወይም ወደ ዙፋኑ፣ ወደ መሪነቱ ወይም ወደ ንግስናው የሚመጣበት መንገድ እርካቡ ወጥ አይደለም፣ ይለያያል። እርካቡ ሲለያይ ደግሞ የስልጣኑ ወይም የንግስናው ወይም የአመራሩ ቅኝትና አካሄድ ይለያያል። ብዙ መሪዎችን፣ ብዙ ነገስታትን፣ ብዙ ፕሬዝደንቶችና ብዙ ጠቅላይ ሚኒስትሮችን እናውቃለን። ይለያያሉ፣ አንድና ወጥ አይደሉም። ስለምን ቢባል ወደ መቀመጫው መወጣጫው ወይም ወደ መንበሩ መብቂያ እርካቡ ስለሚለያይ ነው። በዚህ መጽሐፍ የተለያዩ እርካቦችን፣ የተለያዩ መንበሮችን፣ የተለያዩ ፍልስፍናዎችን፣ የመሪነት ብልሃትና ዘዴዎችን፣ ጭካኔና ቅንነትን፣ ስንፍናና ታታሪነትን፣ መሪነትና ተመሪነትን፣ ሌሎችንም እናይበታለን። ከዓለሙም ከሀገራችንም ከሩቁም ከቅርቡም ብዙ ማንጸሪያና ምሳሌዎች ተጠቅሰዋል። ይህንን ስንቅ አድርጎና ይዞ እንደገና ኢትዮጵያና ኢትዮጵያውያን የመጣንበት ረጅም መንገድ፣ ያሳለፍነው ክፉና ደግ፣ የእርካብ ከርካብ ልዩነቱ፣ ከመንበር መንበር ለየቅልነቱ፣ በአጠቃላይ ታሪካችን እንዴት ሲዘወር እንደመጣ ይቃኛል። እርካብና መንበር ይህንን የኋላውን መርምሮ ሲያበቃም ዛሬ ላይ ቆሞ የነገን ጉዞ ይቀይሳል። የነገን መድረሻና መንገሻ ከወዲሁ የእርካቡን ዘይቤና ልክ እንዲህ ቢሆን ያዋጣል ሲል ንድፉን ያስቀምጣል። በመጽሐፉ ይህ አለ። ጠቅላይ ሚኒስትር አብይ አህመድና መንግስታቸው የያዙት መንገድም አለ። ሐሳብና ቃላቸውን እየሰማን ተግባራቸውን እያየንም እየመዘንም አለን። መንበራቸውን እየሰፈርንም ተደምረናል እያልንም አይደል? ቃልና ብዕር፣ እርካብና መንበር፣ የአብይ መንገድ።
ነጻነት፣ ዴሞክራሲ፣ ሰላም፣ ፍቅር ብርሃንን እንጂ ጨለማን አያመነጩም። ጨለማም ከነዚህ ጉዳዮች ጋር አይስማማም።
እርካብና መንበር ለመንደርደሪያው ወደ ትናንት ይመለሳል። ኢትዮጵያ በማንም ዓይን ቢታይና ቢፈተሽ ልብን በኩራት መሙላት የሚችል ጥንታዊ ስልጣኔና እልፍ ዘመናትን ያስቆጠረ ታሪክ የተላበሰች አገር ስለመሆኗ፣ ኢትዮጵያውያንም የዚህች አገር ባለቤቶች ስለመሆናችን መስካሪ እንደማያሻን እኛም እንደምናውቅ ሌሎቹም ዓለማቱም እንደሚያውቁ ይጠቅሳል። እርካብና መንበር እንደገና መለስ ሲልና በዚያው መጠንና ልክ ዛሬ የድሃ ድሃ መሆናችን አንገታችንን ያስደፋ የታሪካችን ጠባሳ መሆኑን የሚጠፋው ይኖራል ተብሎ አይታሰብም ይለናል። እንቆቅልሹ ይሄ ነው። በብዙዎቻችን አእምሮ ይመላለሳል። ኢትዮጵያዊ ይጠይቃል፣ ኢትዮጵያዊ ይመልሳል። ምላሹ ወጥ አይደለም፣ እንደ መላሹ ይለያያል። ምላሽና መላሹ ቢለያይም ግን ብዙዎቻችንን የሚያስማማ ጉዳይ አለ። እርካብና መንበር እንዲህ ይላል። መልሱ እንደ መላሹ ቢለያይም የአንበሳውን ድርሻ የሚይዘው መዓታዊ መቅሰፍት ከተከተልነው የተሳሳተ የፖለቲካና የኢኮኖሚ ጉዞ ጋር ብርቱ ቁርኝት እንዳለው፣ በዘመን ሂደት መሻሻል ያላሳየው መንግስታዊ አስተዳደር የድሃ ድሃ መሆናችን ምስክር ሊሆን ይችላል ብሎ ያሰፍረዋል። ብዕር ይህንን ከትቧል። ከዓመታት ቀድሞ ጥቂት ዓመታትን አለፍ ብሎ ወዲህ አዲሲቷ ኢትዮጵያ ስትበሰር ብዕር የከተበውን አንደበት በቃል ሲያጸናው ሰማን። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ትልቁ ፈተና ከዚህ እንቆቅልሽ ጋር በብርቱ ስለመቆራኘቱ አይጠራጠሩም።
ሌብነትን እምቢኝ አሻፈረኝ ያላችሁ ዕለት እኔን እንዳመሰግናችሁ ይቆጠራል። ይሄ ክልል የኔ ነው፣ ይህ ወሰን የኔ ነው፣ ውጡልን መባባል አቁመን በፍቅር ተግተን ለሀገራችን መስራት የጀመርንለት ያኔ ምስጋናችሁን በሌላችሁበት እንደደረሰን ቁጠሩት።
ስለ ፍቅር ሲባል ስለ ጸብ ካወራን ተሳስተናል። አንድ ላይ ብንሆንም ተለያይተናል። አጥተናል፣ እውነት ነው ተቸግረን ብዙ አይተናል። የመጣነው መንገድ ያሳዝናል። እግር ይዞ እንዴት አይሄድም ሰው ወደፊት አይራመድም። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ? ብራናው ይነበብ ተዘርግቶ ባትሮሱ ላይ የነፋሲለደስ የነተዋናይ የት ጋር እንደሆነ ይታይ የኛ ጥበብ መሰረት የኋላው ከሌለ የለም የፊቱ። ሳይራመድ በታሪክ ምንጣፍ ሰው አይደርስም ከዛሬ ደጃፍ። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ?
እርግጥ ነው የኋላው ከሌለ የለም የፊቱ፣ ምንም ጥያቄ የለውም። ነውን ለማወቅ ነበርን ጠይቅ ነበረ ቢሉም የእኛ ትናንት ከእኛ ዛሬ ጋር መገናኛው የዘመን ሐዲድ ግን መቼና የት እንደሆነ በውል መናገር ቢያስቸግርም የሆነ ቦታ ቅርሽም ተደርጎ ተሰብሯል። የዛሬ ችግራችንን ለመጠገንም የስብራቱን አይነት፣ የስብራቱን ዕድሜ፣ መንስኤውን መመርመርና መረዳትን ይጠይቀናል። እርካብና መንበር ይህንን ጉዳይ ያነሳዋል። እኛ የአባቶቻችን ልጆች ነን ለማለት የሚያስደፍር ሞራላዊ ጥንካሬ የለንም። የተሻልን መሆናችንን የሚያስረዳ አዲስ ማንነትም መፍጠር አልሆነልንም። ይህም ቢሆን ራሳቸውን ጨምሮ በአንዱ ጭነት ላይ ቁልል የመከራ ጭነት ከሚደራርቡብን ጨቋኝ ጌቶቻችን አናት የሚወርድ አይደለም። ይሁንና ወቀሳ ብቻውን መፍትሄ ሊሆን ባለመቻሉ ከመከራችን የሚገላግለን አዲስ እይታ ያስፈልገናል። በስሜት ሳይሆን በእውቀት ብርሃን የእይታ አድማሳችንን በማስፋት ለችግሮቻችን የመፍትሄ አማራጮቻችንን ለማመንጨትና ተግባራዊም ለማድረግ መትጋት ያሻናል። እኛ የአዲሲቷ ኢትዮጵያ ፍኖተ ካርታ ሳይሆን አይቀርም ወይም ነው ያልነው እርካብና መንበር በብዕር አፍ ያሰፈረውን ይህን ሐሳብ የአዲሲቷ ኢትዮጵያ አፍላ መሪም ይጠቅሱታል። ትናንትን ማየትና መመርመር ደግ መሆኑን፣ ችግራችንን የምንፈታበት የመፍትሄ ቁልፍ በክብር የተቀመጠበት ካዝና ያው ራሱ ትናንትናችን እንደሆነ አድርጎ ማሰብ ግን ብዙ እንደማያስኬድ ያስረዱናል። ከስሜት ይልቅ ዕውቀትን በማጥበቅ የእይታ አድማሳችንን በማስፋት የመፍትሄ አማራጮችን ለማመንጨት መትጋት ነው ከኛ የሚጠበቀው ሲሉም በአንደበት ያሳስቡናል።
በጣም ጊዜ ያስፈልገኛል ለማጥናት፣ ለማንበብ፣ ለማወቅ፣ ከእናንተ ጋር ለመመካከር። ለእኔስ ጊዜ አያስፈልገኝም? ውዝፍና ክምር አመታችሁ ጭናችሁብኝ እኔን ብታፈርሱኝ ምን ጥቅም አለው? በተኬደበት የሚነሳውን ጥያቄ ምላሽ ለመስጠት ዋስትና የሆነውን ዲሞክራሲ ማረጋገጥ ብቻ ነው የሚያስፈልገን። ለሱ ደግሞ በጣም ጊዜና ውይይት ያስፈልጋል።
ስለ ፍቅር ሲባል ስለ ጽድቅ ካወራን ተሳስተናል። አንድ ላይ ብንሆንም ተለያይተናል። አጥተናል፣ እውነት ነው ተቸግረን ብዙ አይተናል። የመጣነው መንገድ ያሳዝናል። እግር ይዞ እንዴት አይሄድም ሰው ወደፊት አይራመድም። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ? ብራናው ይነበብ ተዘርግቶ ባትሮሱ ላይ የነፋሲለደስ የነተዋናይ የት ጋር እንደሆነ ይታይ የኛ ጥበብ መሰረት የኋላው ከሌለ የለም የፊቱ። ሳይራመድ በታሪክ ምንጣፍ ሰው አይደርስም ከዛሬ ደጃፍ። አፈር ይዞ ውስጡ አረንጓዴ ለምን ይሆን የራበው ሆዴ? ከአድማስ የራቀን ምነው ይሄ መንገድ ያባክነኛል? በየት በኩል ብሄድ ወደ ረፍት አገሬ ቶሎ ያደርሰኛል። ቀስተ ደመና ነው የለበስኩት ጥበብ የያዝኩት አርማ፣ አልጠላም ወድጄ የነፍሴ ላይ ፋኖስ እንዳይጨልማ። አንተ አብርሃም የኦሪት ስባት የእነ እስማኤል የይስሐቅ አባት ልክ እንደ አክሱም ራስ ቀርጸሃት ራሴን በፍቅር ጧፍ ለኩሳት ነፍሴን። ጠላት ትዛል ቀናሁን ልቤ የእልሜን ገናን እንዳይቀርቤ ሰው ለመውደድ ካልኩኝ ደከመኝ ያኔ ገና ውስጤን አመመኝ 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 እኔን አመመኝ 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 እኔን አመመኝ ያኔ ገና ውስጤን አመመኝ ያኔ ገና ውስጤን አመመኝ እኔን አመመኝ እኔን አመመኝ እኔን አመመኝ።
ወይ አዲስ፣ ወይ አዲስ፣ ወይ አዲስ አበባ።
በአዲስ አበባ የቁም ነገር የመረጃ የመዝናኛ ፕሮግራማችን ይቀጥላል። እስከ 12 ሰዓት ከእናንተ ጋር ነን አድማጮች። ቃልና ብዕር ለዛሬ ሁለተኛው ክፍል ቆየት ብለን እንመለስበታለን። ከዛ በፊት የተለያዩ መረጃዎች አሉ። ዜማ መገባበዝ አለብን። መልእክቶችም እንሰማለን። ከየትኛው ቀኝ ግራ
ከሜሪ ጆይ የልማት ማህበር እንጀምር። ሜሪ ጆይ የልማት ማህበር እንግዲህ እንደምናውቀው ከ25ኛ ዓመቱን ሊያከብር እየተንደረደረ ያለ በሲስተር ዘቢደር ዘውዴ የተመሰረተ ሴቶች ህጻናትና አረጋውያን ላይ የሚሰራ የበጎ አድራጎት ማህበር ነው። ስራውን የጀመረው 100 ልጆችን በመርዳት ነበረ። ዛሬ ላይ ከ35 ሺህ በላይ ህጻናትን ይደግፋል። ከ9 ሺህ በላይ እናቶችን በተለያዩ ገቢ ማስገኛ ስራዎች ይደጉማል። ከ4 ሺህ በላይ ወጣቶችን ደግሞ የተለያዩ ስራዎች እንዲሰሩ ድጋፍ ያደርጋል። ከ500 በላይ ከቫይረሱ ጋር ለሚኖሩ ሰዎችም ድጋፍ ያገኛል። የተለያዩ እንግዲህ እነዚህን ወጪዎቹን ለመሸፈን ከሀገር ውስጥና ከውጭ ደጋፊዎች አሉት። አርቲስቶች ለምሳሌ አርቲስት ፋንቱ ማንዶዬ፣ እነ ችሮታው ከልካሌ፣ እነ አብራር አብዱን የመሳሰሉ የክብር አባሎችና ደጋፊዎች ሆኖ ያገለግላሉ። ባለፈው አርብም ስሰጥ የምቀበለው አለኝ በሚል መርህ የእራት ፕሮግራም አዘጋጅቶ ነበረ። እንትኑም ደስ ይላል መሰለኝ፣ ስሰጥ ሁሉ ጊዜ ስንሰጥ የምናገኘዋለን የሚል ሀሳብ መነሻ አድርጎ ነው። አላማው ምንድን ነው? አሁን ከላይ የጠቀስናቸው እስከዛሬ የሚደግፋቸው ሰዎች አሉ። ተጨማሪ 3000 ታዳጊዎችን ለማቋቋምና ድጋፍ እንዲያገኙ ለማድረግ፣ ለወጣቶች ደግሞ የስራ ፈጠራና የትምህርት እድል ለማፈላለግ ነው የፕሮግራሙ አላማ። ፕሮግራሙ ላይ የተለያዩ ሰዎች የእውቅናና የምስጋና ተሰጥቷቸዋል። ከነሱ ውስጥ መካከል አንደኛው አርቲስት ታምሩ ብርሃኑ ነው። አርቲስት ታምሩ ብርሃኑ በተለያዩ ባለስልጣኑን ጨምሮ በተለያዩ ፊልሞችና የቴሌቪዥን ቲያትር ስራዎቹን እናውቀዋለን። እሱ ሶስት ልጆችን በሜሪ ጆይ ውስጥ ስፖንሰር አድርጎ አስተምሮ አሁን ጨርሰዋል። እዛ ፕሮግራም ላይ አንድ ሀሳብ ሰጥቶ ነበር። በጣም ቤት ያስቀመጥኳትና ሁልጊዜ የምሳሳላት ሰማያዊ ሸሚዝ አለችኛል እና የሚሳሳበት ምክንያት ምንድን ነው? እንግዲህ ከህፃንነታቸው ጀምሮ ያሳደጋት እዛ ድርጅት ውስጥ ልጅ ጨርሳ ትምህርቷን ጨርሳ ስራ ይዛ ከመጀመሪያ ወር ደሞዟ ላይ ገዝታ በስጦታ የሰጠችው ሸሚዝ ነውና ትልቅ ቦታ እንዳለው ጠቁሟል። አርቲስት ታምሩ ብርሃኑ ለሱ ቦታ ተሰጥቶናል። ከዚህ በተጨማሪ ታዳጊ አማኑኤል ሽመልስ ይባላል። የ13 ዓመት ታዳጊ ነው። አሜሪካን ሀገር ነዋሪነቱ። ቤተሰቦቹን ቤት ውስጥ ስራ እየረዳ በወር $20 ይከፈለዋል። ይህን $20 እያሰባሰበ በአመት ረድኤት የምትባል የእሱ እድሜ እኩያ ያለች እሷን እዚህ ሀገር ያስተምራል ማለት ነው። ከዚህ በተጨማሪም ሌሎች ተጠቃሚዎችም ምስክርነታቸውን ሰጥተዋል። በተለያየ መልኩ ዘመዶቻቸውን ወገኖቻቸውን አጥተው ተስፋ የቆረጡትን ሰዎች ድርጅቱ ድጋፍ ይሰጥ ነበረ። የተለያዩ ስፖንሰር እያደረጉ ልጆቹን ማዕከል ውስጥ የሚያሳድጉ ሰዎችም ምስጋና ተቀብሏል። ከነሱ ውስጥ ለምሳሌ አሜሪካን ሀገር ቨርጂኒያ፣ ሚኒሶታ አካባቢ ወገን ለወገን የሚባል የበጎ አድራጎት ማህበር አለ። ይሄ ማህበር እዛ አካባቢ ያሉ ኢትዮጵያውያንን እያሰባሰበ እያደራጀ ስፖንሰር አድርገው ታዳጊዎችን እንዲረዱ እንዲደግፉ ያደርጋል። በፕሮግራሙ ላይ በገቢ ማስገኛ ፕሮግራም ላይ በክብር እንግድነት የተገኘችው አትሌት ሻለቃ ደራርቱ ቱሉ ነበረች። እንግዲህ ሻለቃ ደራርቱ ቱሉ የተለያዩ ድጋፎችን ከዚህ በፊትም ታደርግ ነበረ። አሁን በፕሮግራሙ ላይ ለኤግዚቢሽን የቀረበ እንግዲህ ስዕልን ከአርቲስት መሐመድ ሚፍታና ከአርቲስት መቅደስ ጸጋዬ ጋር ተጫርታ 120 ሺህ ብር አሸንፋ ነገር ግን ድርጅቱን ለመርዳት 200 ሺህ ብር ወስዷለች ማለት ነው። ለየት የሚያደርገው የጀግናው አትሌት የሻለቃ ደራርቱ ቱሉ በዛ ቀን ጠዋት ላይ ከሶማሌ ክልል ለተፈናቀሉ ኢትዮጵያውያን የተለያዩ ድጋፍ አድርጋ ነበረ። ከሰዓት ደግሞ ጥቁር አንበሳ ሆስፒታል የተለያዩ ሰዎችን እንደዚሁ ድጋፍ አድርጋ ነበረ። ይሄ ፕሮግራም አርብ ማታ ነው የተከናወነው። አርብ ማታ ደግሞ ለሜሪ ጆይ 200 ሺህ ብር ድጋፍ አድርጋለች ማለት ነው። ስለዚህ ቀኑ ሙሉ አርብ ደራርቱ የተለያዩ ድጋፎችን ስታደርግ ቆይታለች ማለት ነው። ጥሪ አቅርበዋል የማዕከሉ ስራ አስኪያጅ ሲስተር ዘቢደር ዘውዴ 360 ብር በማዋጣት አንድ ልጅ ስፖንሰር አድርጎ የአንድ ዓመት የትምህርት ዘመኑ እንዲጨርስ ማድረግ ይቻላል። ስለዚህ እኛም በአዲስ አበባ ስም የተቸገሩ ወገኖቻችን ያው መረዳዳት ባህላችን ቢሆንም እንደዚህ ዘመናዊና ጠርቀም ባለመልኩ ሲሆን ደግሞ ጥሩ ነውና ልንረዳ ከምንችልባቸው ተቋማት አንደኛው ሜሪ ጆይ ነው። ስለዚህ እሱን እንደግፍ ነው።
እሺ፣ ሌላኛው
እንደግፋለን። አድማጮችም እንዲደግፉ ያው መስጠት መቀበል መሆኑን ያው ብዙ ሰው የሚጠፋው አይመስለንም።
አይደለም።
ስለዚህ በደንብ ብዙ ነገሮች ልንወስድበት የምንችለው። ስለ ሆሄ ምንድን ነው የምትነግሪኝ?
አዎ፣ ሌላኛው መረጃችን ሁለተኛው ዙር ሆሄ የስነ ጽሁፍ ሽልማት በ2009 ዓ.ም የታተሙ ምርጥ መጽሐፍት እጩዎችን ይፋ አድርጓል። ባለፈው አመት አዳም ረታይስ በስንብት ቀለማት የረዥም ልብ ወለድ፣ አበራ አያሌው ደግሞ ፍርድና እርድ ግጥም፣ እንዲሁም ደግሞ አስረስ በቀለ የቤዛ ቡችላ በልጆች መጽሐፍት ዘርፍ አሸናፊ እንደነበሩ ይታወሳል። በዚህኛው አመትም እጩዎችን ይፋ ሲያደርግ እንግዲህ 2009 ዓ.ም ላይ የታተሙ መጽሐፍትን ነው ለእጩነት ያቀረቧቸው። ስማርድ በረዥም ልቦለድ ዘርፍ ስማርድ በንጉሴ መኮንን፣ አለመኖር በዶክተር ዳዊት ወንድማገኝ፣ ጌርሳም በዘርአሰብ ሳጌጥ፣ ዘር ቆርጣሚው በአለማየሁ በላይ፣ በፍቅር ስም በአለማየሁ ገላጋይ ለእጩነት ቀርበዋል። በረዥም ልቦለድ ዘርፍ። በግጥም ዘርፍ ደግሞ የተገለጡ አይኖች በሰለሞን ሞገስ፣ የማለዳ ድባብ በእውቀቱ ስዩም፣ ከሴተኛ አዳሪ የተኮረጀ ሳቅ በላይ በቀለ ወያ፣ የሀገሬ ንቅሳት ሙሉ አለም ተገኘ ወርቅ፣ ነፋስ ያነሳው ጥላ ብርሃነ ስላሴ ከበደ። እነዚህ በረዥም ልቦለድና በግጥም መጽሐፍት ዘርፍ ናቸው። በልጆች መጽሐፍ ዘርፍ ደግሞ ቴዎድሮስ ኦጋዝ መሐመድ በዳንኤል ወርቁ፣ አባባ ትልቁና ሌሎችም ትምህርታዊ ተረቶች የሺወርቅ የሺመቤት ካሳ፣ አሻንጉሊቴ በአለም እሸቱ፣ የጎመጀ ጅብ እንደዚሁ በአለም እሸቱ፣ ልዋም በሰላማዊት ሀጎስ ለእጩነት ቀርበዋል። እንግዲህ እነዚህን እጩ አድርጎ ሲያቀርብ የአንባቢዎችንም ሀሳብ በአጭር የጽሁፍ መልእክት ማድረስ እንዲችሉ ሁኔታዎችን አመቻችተዋል አዘጋጆቹ። የጽሁፍ መልእክት መላክ የሚቻለው በ8240 ላይ HA የሚለውን ኮድ በማስቀደም አሸናፊ መሆን ይገባዋል የሚሉትን መጽሐፍ ርዕስ እስከ ነሐሴ 5 ድረስ አንባቢዎች መላክ ይችላሉ ብለዋል አዘጋጆቹ። ሌላም ተጨማሪ መረጃ የሚፈልጉ ከሆነ ፌስቡክ ላይ እና ትዊተር ላይ ሆሄ Awards የሚል page አላቸው። በዛ ጥያቄ መጠየቅ ሀሳብም መግለጽ ይቻላል። ሽልማቱ ስነስርዓቱ የሚከናወነው ነሐሴ 7 ነው። ከዛ በፊት እስከ ነሐሴ 5 ድረስ አንባቢዎች መላክ ይችላሉ የሚል መልእክት ደርሶናል።
ድምጽ መስጠት ይቻላል። በጣም አሪፍ ነው። እንግዲህ መልእክቶች እንሰማና ወይም መልእክት እንሰማና በቀጥታ ወደ ቃልና ብዕር ሁለተኛ ክፍል እንሻገራለን።
ሎሚ የፍቅር መግለጫ፣ ቃና መለወጫ የሆነ አብሮን የኖረ አብሮን የሚኖር ቃና። ሎሚ ጠብ የተደረገበት ሁሉ ልዩ ጣዕም ይሰጣል። እስቲ ከቢራ ጋር አዋህደን እንየው። አቤት ጣዕም፣ አቤት ቃና! ራድለር በሎሚ የላቀ ቢራ፣ ዋሊያ ራድለር በአንድ ጠርሙስ እጥፍ እርካታ። ከ18 ዓመት በታች ለሆኑ የማይሸጥ።
ቃልና ብዕር መሪነት ሲበየን በእርካብና መንበር ክፍል 2።
ፍቅር ከኛ እንዳይለየን እንዲቃናለን ስራችን መጨቃጨቂ ወገድና ሰላም ይሁን ለሁላችን።
ስልጣንና የስልጣን አጠቃቀም እንደየዘመንና እንደየትውልዱ ይለያያል። መምራትና መግዛት አንድ መስለውና ሆነው የኖሩባቸውን ብዙ ዘመናት ማጠንጠን ይቻላል። መሪነትን በጦር ሜዳ ውሎና ገድሎ እንጂ በሌላ መንገድ መሪነትን መታደል እርም የሆነባቸው ዘመናት ሩቅ አይደሉም። አገርን ማስተዳደር በኃይልና በጭካኔ ብቻ በሚገኝ ድልና አሸናፊነት የሚጎናጸፉት የቀደመውን ገድለው የሚሸለሙት የነበረበት ዘመን ዛሬም የለም የሚባል አይደለም። በአፍሪካ ዛሬም መንግስትና መሪ ይፈነቀላል በኃይልና በጉልበት፣ በተለይም በወታደርና በጦር ኃይል። ያለፈበት ኋላ ቀር ቢመስልም አጋጣሚው ከተገኘና ከፈቀደ ይሞከራል። የስልጣን ዘመን ሊያበቃ ሲመስለን ሕገ መንግስትን በላጲስ አጥፍቶ በልክ ሰፍቶና አመቻችቶ በምቾት መኖርን የምንመርጥና የምንፈቅድ ዛሬም አለን። በተለይም በእኛዋ አህጉር በአፍሪካ ዛሬም በ21ኛውም ክፍለ ዘመን ጀግንነትን ከገዳይነት ጋር ብቻ ያቆራኘን ጥቂት አይደለንም። እርካብና መንበር ጀግንነትን ከጀብድ እኩል ይሰፍረዋል። ጀብድን ደግሞ በሁለት አንጻርና ጽንፍ ይከፍለዋል። ጀብዳዊ ጭካኔና ጀብዳዊ ቅንነት ሲል ለጀብዳዊ ጭካኔ አዶልፍ ሂትለርን ይጠቅሰዋል። ለጀብዳዊ ቅንነት ደግሞ ማህተመ ጋንዲ ትይዩ ይቀመጣሉ። ሁለቱም መሪዎች ናቸው። የመሪነት እምነትና ፍልስፍናቸው፣ አካሄዳቸው ፍጹም ለየቅል ቢሆንም እርካብና መንበር ይቀጥልና ለጀርመኑ ሂትለር ስልጣን ዓለምን ሁሉ የበታች አድርጎ መርገጫ የሆነ የብረት ጫማ ነበረ። ይህ ሰው ጀርመንን ባስተዳደረበት ዘመን ጀርመናዊነት ምርጥ ዘር፣ የአርያን ዘር እንደሆነ የሚያምን፣ እንዲያውም ጀርመናዊነት ከአማልክት በታች ከሰው ዘር በላይ እንደሆነ የሚቆጥር በመሆኑ ይህ ሐሳብ የዘወትር ዝማሬው ነበረ። ታዲያ የሀገሪቱን የበላይነት ለማረጋገጥ ዓለምን ወደ አዲስ የጦር አውድማነት ከመቀየሩም ባሻገር በሚሊዮን የሚቆጠሩ አይሁዳውያን እጅግ በሚያሰቅቅ ሞት እንዲረግፉ አድርጓቸዋል። ናዚ አሁንም ድረስ የጨካኝ መንግስት ምሳሌ ነው ሲል ጀብዳዊ ጭካኔን በጀርመኑ ሂትለር ማንነትና ምን ዘመን ቢያልፍ በማያልፍ በማይረሳ ኢሰብአዊ ክፋትና ድርጊት ውስጥ ያመላክተናል። እንደገና በሌላ አንጻር ከሂትለር ትይዩ ማህተመ ጋንዲን ያነሳዋል። የመሪነትን ሁለት ጽንፍና ጥግ በወጉ ለመስፈር የሚያስችልን ዕድል ስለሚፈጥርልን ማህተመ ጋንዲ በአንጻሩ በመንፈስ ከፍታ ውስጥ የነበረ መሪ ልንለው እንችላለን። የሰው ልጆች እኩል የሆኑ ፍጥረታት በመሆናቸው በዘር፣ በሃይማኖት እንዲሁም በአመለካከት አንዱን ትልቅ ሌላውን ትንሽ ልናደርግ አይገባም የሚል ጽኑ እምነት ነበረው። በመሆኑም ሙስሊም፣ ሂንዱና ክርስቲያን ወንድማማች እንጂ ጠላት እንዳልሆኑና በመካከላቸውም ምንም አይነት ግጭት ሊኖር እንደማይገባ እየተናገረ ያስተምር ነበረ። ከታሪኩ እንደምንረዳው ለማህተመ ጋንዲ ስልጣን የራስን ፍላጎት ወደ ጎን ገሸሽ አድርጎ የሕዝብን ፍላጎት የሚያስቀድሙበት መሳሪያ ነው። እርካብና መንበር ሁለት መሪዎችን፣ ሁለት አይነት የስልጣን አረዳዶችን፣ ሁለት አይነት የስልጣን ዘይቤና ቅኝቶችን በሁለት አንጻር እዛና እዚህ ተክሎ ያስረዳናል። ምናልባትም ወደ መንበር መውጫና መምጫው የእርካቡ ስሌትና ቅኝት የመንበሩን አይነትና ምንነት፣ የመሪውን የመሪነት መርህና ፍልስፍና የሚወስንም የሚጠቁምም ይመስላል። ይኸው ልዩነት በእኛም ዘመናዊ ሰለጠነ በምንለው በዚህ ዘመንም ምሳሌውን ባይስተካከልም በደንብ አለ። መሪነትን ከእውቀትና ጥበብ ጋር ፍጹም የማያስቡት ዛሬም ሀገርና ሕዝባቸውን በክንዳቸው፣ በጉልበታቸው፣ በጭካኔያቸው፣ በመሰሪ ሐሳብ ክፋትና ጥላቻቸው ብቻ እንዳሳቀቁና እንዳስጨነቁ ረግጦ መግዛትን ልክ ሚዛናቸው ያደረጉ መሪዎች አሉ። ኋላ ቀር ከዘመን ጋር ያልተራመደ መሆኑን ቢያውቁም ባያውቁም ከቶ አይደነቁም። አርጅተው ጃጅተው በቁማቸው ዘጠኝ እንቅልፍ እየተኙም እኔ ከሞትኩ ሰርዶ አይብቀል ነውና እምነታቸው በባከነ ጊዜያቸውም አገርና ሕዝባቸውን ከማባከን አይመለሱም። እርካብና መንበር መምራትና መግዛትን መለየትና ነጥሎ ማሰብ እንደሚገባ በምሳሌዎች እያዋዛ በብዕር አፍ ሲያወጋን ይህንኑ ብዕር በቃል የሚነግሩን መሪም ከመንበሩ ተቀምጠዋል። እየተገለገሉበት ሳይሆን እያገለገሉበት እንደሆነ ገና 100 ቀናት እንኳ ባልሞላ የመንበር ዘመናቸው አሳይተውናል። መሪና ተመሪ ምንና ምን እንደሆኑ ከዚህ ቀደም ባልመጣንበትና በማናውቀው መንገድ መጥተው አስደምመውናል። የመሪነት መርሃቸው፣ የመንበራቸው ፍልስፍና ፍቅር፣ ፍቅር፣ ፍቅር ይላል። መደመር ለዚህ ለእኛ ዘመንና ትውልድ ኢትዮጵያ ለምንላት ታላቅና የከበረች አገር አማራጭም አቋራጭም የሌለው መሰረታዊ ፍልስፍናቸውም ይመስላል። በዚህ ቅኝት ገና ከመነሻቸው የሰባበሯቸው ገደብና አጥሮች ከእኛ ተሻግሮ ዓለምን ታላላቅና በልጽገዋል የምንላቸውን ሀገራትና ሕዝቦች ሳይቀር አስደምመዋል። የምዕራባውያኑ መገናኛ ብዙሃን ስለ አፍሪካና ሕዝቦቿ ብዙም ግድ የማይሰጣቸው የነበሩ ቢሆኑም የእኚህን የአዲሲቷን ኢትዮጵያ መሪ አካሄድ ግን እንደ ወትሮው በቸልታ ሊያልፉት አልመረጡም። ከኖረው ትናንት ይልቅ በነገ ስቅቅ ይለው የነበረው ኢትዮጵያዊ ነገን ከመቼውም በላይ እንዲናፍቅ ዛሬ ከበቂ በላይ ምክንያት አለው። አዲሲቷ ኢትዮጵያና የአዲሲቷ ኢትዮጵያ መሪና አመራር እንደ አጥቢያ ኮከብ ንጋት አብሳሪ ሆነውለት ካጣው ተስፋው ጋር ታርቆና ተጣብቆ መኖር ጀምሯል። ስለ ጀብዳዊ ጭካኔና ጀብዳዊ ቅንነት በብዕር ያተተው እርካብና መንበር የነገረንን ጠቅላይ ሚኒስትር አብይ አህመድ ባህርም ሳይሻገሩ እዚሁ ከኛው ማንነትና ምንነት፣ ስሜትና ድርጊት ተነስተው በቃል ያነቁናል። እኛ ዘንድ መቼም ሁሉም አለ። ፍቅሩም፣ ቅንነቱም፣ ጭካኔና ክፋቱም አይጠፉም። ብዙ ስለ ፍቅር አሜን ብሎ ሲደመር፣ አንዳንድ ደግሞ ፍቅር ሲባል የሚያቅረው፣ ፍቅር ሲባል ቅር የሚለው አይታጣምና በሂትለርና በጋንዲ መካከል ያለውን የስብዕና ርቀትና ልዩነት እዚሁ አጠገባችን ልናይና ሊገጥመን ይችላል። ሩቅ አንሄድም። አንድ ወር ብቻ ወደ ኋላ ብንመለስ ሰኔ 16 2010 ዓመተ ምህረት ረፋድ ላይ በመስቀል አደባባይ ጠቅላይ ሚኒስትር አብይ በቃል ያስታውሱናል።
እኔ እንኳን የትናንትና የአዲስ አበባ ሕዝብ ፍቅር የማይነጥፍ ፍቅር ማየት የቻልኩት ሰኔ 16 ሁለት ጀግኖች ሕይወታቸውን ገብረው ነው። ብዙዎች ሴቶች ሳይቀሩ አካላቸውን አጉድለው ነው። ነጻነትና ሰላም በነጻ ሳይሆን ሕይወታቸውን በፈቃድ ለገበሩ እና አካላቸውን ባጎደሉ ጀግኖች የተገኘ ነውና ሊጠበቅ ይገባል። ኢትዮጵያ ማዕፀመ ለምለም ናት። 100 ሚሊዮን አብይ ስላላት አንዱ ቢሞት አንዱ ይተካል። አንድ ሰው ገሎ ለውጥን ማደናቀፍ እንደማይቻል በተግባር ማስተማር ይኖርብናል።
ኧረ ተው ባትነኩኝ ምን አለበት ባካችሁ፣ ሰዎች ስራዬን ልስራበት። ኧረ ተው ባትነኩኝ ምን አለበት እባካችሁ፣ ሰዎች ስራዬን ልስራበት።
ጠቅላይ ሚኒስትር አብይ አህመድ በዛን ቀን ሚሊዮኖች ለምስጋና በታደሙበት መድረክ ከወትሮው ከፕሮቶኮል በተለየ በ weekend ድባብና አለባበስ ነበር የተገኙት። የለበሱት ካናቴራ ወይም ቲሸርት የደቡብ አፍሪካው የነጻነት ታጋይ የፍቅርና የይቅርታውን አባት የኔልሰን ማንዴላ ምስል የታተመበት ነበረ። በአንደበታቸው ከፍቅር በቀር የማይወጣው፣ ከይቅርታ በቀር የማይሰማው፣ መደመርን፣ አንድ መሆንን፣ ማደግና መበልጸግን ብቻ የሚያቀነቅኑት እኚህ ወጣት መሪ የኔልሰን ማንዴላን ምስል ከደረታቸው ላይ አትመው መምጣታቸው የውስጥና የምር መሻታቸውን የሚያሳብቅ ነበር። ጀብዳዊ ቅንነትን በማህተመ ጋንዲና በኔልሰን ማንዴላ ውስጥ ገልጦ የሚያሳየን እርካብና መንበር መጽሐፍ እንደገና በአዲሱ መሪ ቃል ውስጥ ተገልጦ ይሰማል። እርካብና መንበር ከመሪው በፊት ኃይል ይቀድማል። ኃይል ግን ህልው ይሆን ዘንድ መሪውን ይጠብቃል። እግዜር ለጥበቡ ለእኩል ለሰናይ ኃይልን የቀመረ፣ ሰይጣንን ያኖረ፣ ጋንዲና ሂትለርን በአንድ ዓለም ፈጠረ። ቀዳሚው ነዋሪ ኃይል በያዘው ሲዘወር ሲመራ ባጉል ቃል የማንዴላ በትር ናዚም ላይ ይወድቃል። ያሳዝናል እንዲል በብዕሩ እሱ አፍ አውጥቶ በቃላት አዋስቶ እንዲህ።
በጀት ለመከፋፈል መጋደል አያስፈልግም። የክልል ጥያቄ ማንሳት መጋደል አይፈልግም። መነጋገር ብቻ ነው የሚፈልገው። ተነጋግረን መፍታት እንችላለን። በዚህ በመግደልና በመገዳደል ውስጥ መኖር የፈለገ ሰው ያው የተሸነፈ ሰው ነው። እንደተሸነፍን እንደተዋረድን እንቀጥላለን ማለት ነው። መግደል ጸያፍ ነው፣ መዝረፍ ጸያፍ ነው፣ መግፋት ጸያፍ ነው። በይቅርታ አብሬ እኖራለሁ የሚል ሰው ደግሞ የተከበረ ሰው ነው።
ስልጣን ሕዝብን ማገልገያ እንጂ መገልገያ ስላለመሆኑ መሪም ተመሪም ባናጣውም ብዙ ጊዜ ግን ከዚህ እውነት ጋር ጠብቀን አንቆምም። በስልጣን መገልገልን እንደ ነውር ከመቁጠር ርቀንና ወጥተን ከክብርና ኩራት ተርታ አሰልፈነዋል። ምን ያህል ቅቡል እንደሆነና እንዳደረግነው ሲሾም ያልበላ ሲሻር ይቆጨዋልን እንደ ትክክል የሕይወት መርህ ወልደነው ስልጣንን የምንናፍቅ ብዙዎች ነን። እርካብና መንበር ይህንን ጉዳይ ያነሳዋል። ከሁሉም በላይ በከፍተኛው የአመራር እርከን ያስቀምጥናቸው ፖለቲከኞች ኃላፊነታቸውን መሳት አይኖርባቸውም። እንደ ጠንካሮች ሁሉ ለደካማዎቹ የህብረተሰብ ክፍሎች አለኝታ መከታ መሆን ይጠበቅባቸዋል። ለፖለቲካ ኢኮኖሚና ማኅበራዊ ሕይወታችን መሻሻል መትጋት፣ ለችግሮቻችን መፍትሄ የማመንጨት ግዴታ አለባቸው። ለዚህም በታላቅነት ውስጥ ዕውቀት፣ በታላቅነት ውስጥ መስጠት፣ በታላቅነት ውስጥ ማካተት መኖሩን መረዳት ግድ ነው። በየትኛውም የሥርዓትና የመንግሥት አስተዳደር ውስጥ የአሃዝ ልዩነት ካልሆነ በቀር ሕዝብ በአንድ ወጥ ስዕል ተፈርጆ የተሠራ አይደለም። ሁሉ ታጋይ፣ ሁሉ የድል አርበኛም አይደለም። ተሸናፊ አለ፣ ደካማ አለ። በተለይም በእውቀት ዘመን ከአሸናፊዎች በቁጥር የሚያይሉ ዜጎች በመኖራቸው የሚዘነጉ ጥቂቶች አይሆኑም። ስለሆነም እይታችን የተዘነጉትን ጥሎ የሚጓዝ ሳይሆን አካቶ ደግፎ የሚዘልቅ ሊሆን ይገባዋል። አስቸጋሪና ፈታኝ ቢሆንም ታላቅ ነንና መደገፍ ይኖርብናል። ከችግሮቻችን ገበያ ፊትን በማዞር ሳይሆን የምንፈታበትን ብልሃት መፈለግ የሚኖርብን ለዚህ ነው። ስልጣን የጋራ ተጠቃሚነትን የሚያጎላ ኃይልና ተጽዕኖ የሚሆነው በዚህ ጊዜ ነው። መንፈግ ሳይሆን መስጠት፣ ቅጣት ሳይሆን ይቅርታ፣ በጥላቻ ምትክ ፍቅርን ገንዘባችን ልናደርገው ይገባል። ፍቅር ጥላቻን ድል ይነሳልና።
የኛ የመደመር ስሌት ግን የመጀመሪያው ስራው የጥላቻን ግንብ ማፍረስ ነው። መደመር ከተራው የ mathematics የሚልቅበት ዋናው ሚስጥር እኔና አንተ፣ እኔና አንቺ ስንደመር እንደ mathematics ሁለት አንሆንም፣ እኛ ነው የምንሆነው። እደግመዋለሁ፣ እኔና ኢሳይያስ ስንደመር ሁለት ሳይሆን እኛ እንሆናለን። እኛ ደግሞ ለሁለትም ለአምስትም ለአስርም ለሚሊየንም ለ100 ሚሊየንም እኛ መወከል ይችላል።
እሱ እየበረለው እኔን ያለበሰኝ የእሱ አንጀት አይሞላም ፈትፍቶ አጎረሰኝ። ደጉ ያገሬ ሰው የወንዜ ልጅ ክብሬ ካንተ ጋር ያርገው ሞቴን ተሀገሬ። እሱ እየበረለው እኔን ያለበሰኝ የእሱ አንጀት አይሞላም ፈትፍቶ አጎረሰኝ። ደጉ ያገሬ ሰው የወንዜ ልጅ ክብሬ ካንተ ጋር ያርገው ሞቴን ተሀገሬ። ደጉ ያገሬ ሰው የወንዜ ልጅ ክብሬ ካንተ ጋር ያርገው ሞቴን ተሀገሬ።
መቼም ከፍቅር የሚቀር በይቅርታ የማይረታ ብዙ ባይኖርም አንዳንዴ ለአይነት ደብለቅ የሚል አይጠፋም። እርካብና መንበር ያነሳዋል። በተቃራኒው እጃችን ለዚህ ሲባል የገባው አቅም ምክንያቱን ትርጓሜውን መረዳት ሳይሆንልን ሲቀር በታላቅነታችን ውስጥ ዕውቀት መስጠት፣ መደገፍ ሲጠፋ፣ ለጋራ ጥቅም መስራት ስናቆም፣ ችግር መፍታት ሲሳነን ሕዝብ ይሁንታውን ይነፍገናልና በመራራ የቅጣት በትር ካልሆነ ተጽዕኖ አይረጋም እንላለን። ወደ ተሻለው ዓለም ለማንቀሳቀስ ልንጠቀመው የሚገባን ኃይል ከተጽዕኖአችን ባፈነገጡትና ለማፈንገጥ በሚያማትሩት ጀርባ ላይ ለማሳረፍ ስንቆፍር እናድራለን። ይህን ጊዜ መብት ይሏት ነገር ከመዝገቧ ትጠፋለች። ስልጣን ከአገልጋይነት ወደ አግላይነት፣ ከደጋፊነት ወደ ነቃፊነትና ቀጣፊነት፣ ከተበዳይ ዋስነት ወደ በዳይ ሞግዚትነት፣ ወደ ዝርፊያ፣ ወደ ግርፊያ፣ ከወገን አፍነት ወደ አፋኝነት ትሸጋግራለች። ጠቅላይ ሚኒስትር አብይ አህመድም ብዕር የከተበውን እንዲህ ያለውን ዕዳና ፍዳ በቃል
እዚህ ቤተ መንግስት ውስጥ ኮሎኔል መንግስቱ የተለያዩ የስራ ኃላፊዎችን በጣም በሚያስደንቅና በሚያሳዝን ሁኔታ የሚገርፉበት ብረት ዛሬም አለ። የተገደሉበት የተቀበሩበት ቦታ እዚህ ግቢ ውስጥ አለ። እድሳት ስንጨርስ ለህዝቡ ክፍት ይሆናል ያልንበት ምክንያት ህዝቡ ከታሪኩ እየተማረ ካልሄደ በስተቀረ፣ ጃንሆይን አፍኖ መግደል ማሸነፍ እንዳልሆነ ከመንግስቱ ካልተማረ፣ የሆኑ ጀነራሎች አፍኖ መግደል እዚያ ግቢ ውስጥ መቅበር ታሪክ ደብቆ ማስቀረት የማይቻል መሆኑን ካልተማረ፣ በይቅርታ ሌሎችን ማቀፍ የሞራል ልዕልና መሆኑን ማወቅ ካልቻለ የግሩፖች ፍላጎት ብቻ ሳይሆን የፖለቲካ አጀንዳም አይነት ዝንባሌ ይይዛል። እነንትናን አባሩ የሚል አይነት የፖለቲካ ፓርቲ ሊፈጠር ይችላል። ይሄ ነገር ይቅር እያልን ያለንበት ዋናው ምክንያት በቀጥታ ኢህአዴግን ስልጣን ላይ ከማቆየትና ካለማቆየት ጋር ትስስር የለውም። Old fashion ነው። ኢትዮጵያ ኖረችበት ኖረችበት አልጠቀመም፣ አልጠቀመም፣ አይበጅም። ትርፍ ያገኘነው ነገር በባህር ላይ ሞቱ፣ የመን ታሰሩ፣ ደቡብ አፍሪካ ታሰሩ፣ ግብጽ ታሰሩ፣ ተዋረዱ ብቻ ነው። በመገፋፋት፣ በመገዳደል፣ በጥላቻ ውስጥ ኢትዮጵያውያን ያተረፍነው ነገር መናቅ ነው። በዓለም ፊት የተናቅን ሰዎች እንድንሆን አድርጎናል።
ሕግና ስርዓት ይጥፉ ግድ የለንም፣ ፍትህና እውነት የእኛ ጉዳይ አይደለም የሚለው ስርዓት የፊውዶ ቡርዣው ባንክሮ ሲታሰብ የሚያስገርም ነው።
ቃልና ብዕር መሪነት ሲበየን በእርካብና መንበር ሳምንት ይቀጥላል።
ፍቅር ከኛ እንዳይለየን እንዲቃናለን ስራ።